ጾመ ነቢያት ወይንም የገና ጾም ለምን ይጾማል? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቀኖናና ሥርዓት መሠረት በየዓመቱ ከኅዳር 15 ቀን ጀምሮ እስከ በዓለ ልደት ዋዜማ ድረስ የሚጾም ከሰባቱ አጽዋማት መካከል አንደኛው ጾም ነው። እግዚአብሔር አምላክ ዓለምን ለማዳን ሲል የሰውን ሥጋ ስለመልበሱ፣ ወደ ግብፅ ስለመሰደዱ፣ በባሕረ ዮርዳኖስ ስለመጠመቁ፣ በትምህርቱ ብርሃንነት ጨለማውን ዓለም ስለማብራቱ፣ ለሰው ልጆች ድነት ልዩ ልዩ መከራን ስለመቀበሉ፣ ስለመሰቀሉ፣ ስለ ሞቱ፣ ስለ ትንሣኤውና ዕርገቱ እና ስለ ዳግም ምጽአቱ በየዘመናቱ የተነሱ ቅዱሳን ነቢያት በመንፈስ ቅዱስ ተቃኝተው ትንቢት ተናግሯል። ትንቢቱም ደርሶና ተፈጽሞ ለመመልከትም አንሥእ ኃይለከ ፈኑ እዴከ፣ ኃይልህን አነሳ እጅህንም ላክ እያሉ በጾምና በጸሎት ተወስነው አምላክ ሰው የሚሆንበትን ጊዜ በቀናት፣ በሳምንታት፣ በወራትና በዓመታት እያሰሉ ሲጠባበቁ ቆይተዋል። ይህም ጾም የተለያዩ ስያሜዎች አሉት። አንደኛ ጾመ ነቢያት ወይንም የነቢያት ጾም እየተባለ ይጠራል። የእግዚአብሔርን ሰው መሆን ሲጠባበቁ የኖሩት የነቢያት ትንቢትና ጸሎት በጌታችን መወለድ ፍጻሜ ያገኘበት ወቅት በመሆኑ ነቢያት ይወርዳል ይወለዳል ብለው የመዳን ተስፋቸውን እየጠበቁ ስለ ጾሙ ጾመ ነቢያት ይባላል። ሁለተኛው የአዳምም ጾም ይባላል። ለአዳም የተነገረው የድነትን ተስፋ ስለተፈጸመበት ጾመ አዳም ይባላል። አዳምንም ከልጅ ልጅ ተወልጄ አድናለሁ ብሎ ቃል የገባለት ትንቢትም ስለተፈጸመበት ነው። ሦስተኛ ጾመ ስብከት ወይንም የስብከት ጾም ተብሎ ይጠራል። ስለ እግዚአብሔር ሰው መሆን በስፋት ትምህርተ ወንጌል የሚሰጥበት ወቅት በመሆኑ ነው። አራተኛ ጾመ ልደት ወይንም የልደት ጾም በመባል ይታወቃል። የጾሙ መጨረሻ ወይንም መፍቻ በዓለ ልደት በመሆኑ ምክንያት ነው። አምስተኛ ጾመ ሐዋርያትም ይባላል። ቅዱሳን ሐዋርያት በዓለ ትንሣኤን አብይ ጾምን ጾመው አናከብረውም፣ በዓለ ልደትንስ ምን አድርገን እናከብረዋለን በማለት ነቢያት የጾሙት ከልደተ ክርስቶስ በፊት ያለውን ጾመ ሐዋርያትም ጾመውታልና። ስድስተኛ በተመሳሳይ መልኩ ይህ ጾም ጾመ ፊልጶስ ወይንም የፊልጶስ ጾም ተብሎ ይጠራል። ሐዋርያው ቅዱስ ፊልጶስ በአፍራቅያና አውራጃ ሁሉ እየተዘዋወረ በጌታችንና በአምላካችን በመድኃኒታችን ኢየሱስ ክርስቶስ ስም ወንጌልን በማስተማር ድንቅ ድንቅ ታምራትን በማድረግ ብዙዎቹን ወደ አሚነ እግዚአብሔር ሲመልስ ቆይቶ ትምህርቱን በማይቀበሉ የአፍራቅያ ሰዎች አማካኝነት በሰማዕትነት አርፏል። ደቀ መዛሙርቱ ሥጋውን ሊቀብሩ ሲሉም ስለተሰወረባቸው የሐዋርያትን ሥጋ ይመልስላቸው ዘንድ ሱባኤ ይዘው በጾም በጸሎት ተወስነው በለመኑት ጊዜ እግዚአብሔር ልመናቸውን ተቀብሎ በሦስተኛው ቀን መልሶላቸው ሥጋውና አስክሬኑን በክብር አሳርፈውታል። ደቀ መዛሙርቱ የሐዋርያትን ሥጋ ካገኙ በኋላ እስከ ጌታችን ልደት ድረስ ጾመዋል። ስለዚህም ጾመ ነቢያት፣ ጾመ ፊልጶስ እየተባለ ይጠራል። ሰባተኛ ጾመ ማርያም በመባልም ይታወቃል። ከዚህ ሁሉ ጋርም አምላክን የወለደች እመቤታችን ክርስቶስን በመንፈስ ቅዱስ ኃይል እንደምትጸንስ መልአኩ ቅዱስ ገብርኤል ካበሰራት በኋላ እመቤታችን ሰማይና ምድር የማይወስኑትን አምላክ ጸንሼ ምን ሰርቼ ወልደዋለሁ በማለት ጌታችንን ከመውለዷ አስቀድማ ጾመዋለችና ይህም ጾም ጾመ ማርያም በመባል ይጠራል። በአጠቃላይ በዚህ በገና ጾመ ነቢያት ሐዋርያት ጾመው በረከትን አግኝተውበታል። እኛም ምዕመናን እንደ እነርሱ በረከትን እናገኝ ዘንድ ይህንን ጾም መጾም እንደሚገባን የቤተ ክርስቲያን አባቶች ሥርዓት ሰርተውልናል። በዚህም መሠረት የነቢያት፣ የሐዋርያት፣ የጻድቃንና የሰማዕታት አምላክ ከእመቤታችን ቅድስት ድንግል ማርያም ከቅዱሳን ነቢያትና ሐዋርያት በረከት እንዲያሳትፈን መንግሥቱንም እንዲያወርሰን ሁላችንም በዚህ በጾመ ነቢያት በዚህ ወቅት ተወስነን እግዚአብሔርን ልንማጸን ይገባል። አምላካችን እግዚአብሔር ጾሙን የሰላም፣ የፍቅር፣ የበረከትና የአንድነት ያድርግልን።